በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን ውድ የመኩሉ መንፈሳዊ ቻናል ተከታታዮች፣ እንግዲህ ዛሬ በአዲስ መርሃ ግብር ተገናኝተናል። በ social media ወይም በማህበራዊ ድረገጾች ላይ የምንመለከታቸውን ቪዲዮዎች ከኔ ጋር አብረን እያየን ሀሳብ አስተያየት የምንሰጥበት መርሃ ግብር ነው። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ በእግዚአብሔር ስም እናሳስባለን። ሁሌም እንደምናስታውሳቸው like፣ share፣ subscribe በማድረግ አገልግሎቱን ይደግፉ። እናመሰግናለን። እንግዲህ ተመልሰን መጥተናል። እስቲ ወደ መጀመሪያው ቪዲዮ እንሂድ እስቲ።
ይኸውላችሁ ንስሐ የመግባትን ጥቅም ማወቅ ከፈለጋችሁ ዘመነኛ ሰባኪያን የሚተርኳት አንዲት ታሪክ አለች። እሷን ታሪክ ልንገራችሁ። ዘመነኛ ሰባኪያን የሰማኋት ማለት እኔ መጻሕፍት ወይ ከአበው አላገኘኋትም፣ ግን ጥሩ ናት። አንድ ሽፍታ ነው አሉ። ሱስ አለበት ሰው የመግደል እና እየገደለ ደግሞ ይቆጥራል። ስንት ገደልኩ እያለ ልክ እንደ አዳኝ ማለት ነው። ስንት ዝሆን ገደልኩ እያለ እንደሚቆጥረው እና 99 ደረሰ። 100ማ ሞላት አለው ብሎ ሲፈልግ መቶኛው ማን ቢሆን ጥሩ ነው? ቄስ። እንዲያውም ጥሩ ነው አለ። ለምን ይመስላችኋል? መቶኛውን በጣም በትልቁ ለመጨረስ ማለት ነው። ገብቷችኋል? ለምሳሌ ሙጭጭላ ስታድን ከርመህ ነብር ብታገኝ በቃ አደንህ መጨረሻው ስኬታማ ነው አይደለም? እንደዛ አድርጎ ነው የቆጠረው። እና ሰሙኛል፣ 99 ሰው ገድያለሁ፣ መቶኛውን ስፈልግ አገኘሁት፣ በጣም የተስማማ ነው፣ መቶኛ ይሆኑኛል ብሎ አላቸው። አይ መግደልህ ካልቀረ ውሃ እንደጠማኝ አልሞትም፣ ውሃ ጠጣኝ እባክህ ብለው ሲሉት ሽፍታም ይራራል። ውሃ ቀድቶ ሰጣቸው። ያችን እሳቸው እየተጎነጩ ልበ ውጋታ መጥቶ እዛው ደፋው። እሱ ሞተ። አጋንንት ሲመጡ መላእክት አናስቀርብም አሏቸዋል። እንዴ ስጡን እንጂ የኛ ነው፣ ይሄን ሁሉ ሰው ፈጅቶ እንዴት? አየየ የለም አንሰጣችሁ፣ ይሄማ ለእኛ ነው የሚሆን። ለምን? ጌታ በወንጌል ካዘዛቸው ምግባራት ሁለቱን ስለሰራ ለእናንተ እንሰጣችሁ። ምን ምንድን ናችሁ ናቸው? ንስሐና ምጽዋት። ወዴት ነው ደግሞ እሱን ያደረገው? ንስሐ 99 ሰው ገድያለሁ ብሎ ለቄሱ ነግሮታል። ምጽዋት ውሃ ጠጥቷል። ወዛስቴ ምሉ ንዑሳን ጽዋ ማይቆሪር በስመ ረዳማ እብለክሙ እያጉል አስቦ ብሏል። እንደዚህ ብሎ ያችንም እስቀሟቸው መላእክት ይባላል። ምን እላችሁ ብዬ ነው፣ ጸጸት የለኝም ብለህ አትቅር፣ ሂድ ግባ፣ ግድ የለም ይመጣል ጸጸት በጊዜው። ጸላይ ሰናት ወደ ካህን እንዳትሄድ እንደዛ ሊያደርግ ስለሚችል ማለት ነው። ስለዚህ ንስሐ እንግባ።
እንግዲህ መልካም መልካም ምክር ነው። ግን በዚህ ታሪክ የምንረዳው እግዚአብሔር አምላክ ምን ያህል ቸር እንደሆነ፣ ለእኛ ለመዳን ምክንያቶች ትንሽዬ ምክንያቶች ነው የሚፈልገውና እንግዲህ እግዚአብሔር አምላክ ለመምህራችን ዲያቆን ዮርዳኖስ አበበ ቃለ ሕይወትን ያሰማልን። ወደ ቀጣዩ ቪዲዮ
ከክርስቶስ ፍቅር የሚለየኝ ማን ነው ይላል መርሃ ግብር መሪው። በአጋጣሚ ቦታው ወህኒ ቤት ነውና ድንገት ተኩስ ተነሳ። እስረኛ አምልጦ ማለት ነው። ስፍራው ተኩስ በተኩስ ሆነ። ከዚያ ዘማሪ የለ፣ መርሃ ግብር መሪ የለ። ከዛ መዝሙሩ ምን ነበር? ከአቅማችን በላይ ከመፈተን ይሰውረን።
እንግዲህ ያው በእርግጥ ይህን ታሪክ ብዙ ጊዜ መምህራችን ይናገረዋል። በእርግጥ ከክርስቶስ ፍቅር የሚለየኝ ማን ነው ብለን ዘምረን የሆነች ነገር ስትነሳ ከዛ ቦታ መሸሽ ማለት ማንኛውም ክርስቲያን ጋር ሊያጋጥም ይችላል። ምክንያቱም እንደኛ የእምነት ጥንካሬ እንደኛ የእምነት ጽናት ነው የሚወስነው። እንደዛማ ባይሆን ኖሮ በጣም ብዙ ክርስቲያኖች ሰማዕት የሆኑ ነበረ። በጣም ብዙ ሰውም በእንደዚህ አይነት መልኩ ሃይማኖቱን አይቀይርም ነበር። ምክንያቱም በጣም ብዙ ሰዎች ስለምናውቅ ማለት ነው በእንደዚህ አይነት ጉዳይና መልካም ነው። እንግዲህ ወደ ቀጣይ ቪዲዮ ወስዳችኋል።
የተጠማ ሰው ውሃ ሊጠጣ ከሚቸኩለው በላይ እግዚአብሔር ሰውን ለማዳን ይቸኩላል፣ ይፈጥናል፣ ይወዳል። የእግዚአብሔር በዓለም ላይ ሙሉ ፈቃዱና ውዴታው የሰው መዳን ነው።
እንግዲህ ቅድም መምህራችን ዲያቆን ዮርዳኖስ አበበ የተናገረው ታሪክ እሳቸው ደግሞ በንግግር አድርገው ነው የገለጹልን። ምክንያቱም እግዚአብሔር አምላክ በጣም ቸር ነው፣ ይቅር ለማለት በጣም ፈጣን አምላክ። እኛ ግን ይቅር ለማለት ምን ያህል ፈጣን እንደሆንን ራሳችንን እንመልከት። እሺ፣
በሱሪያችሁ፣ በፀጉር አቆራረጣችሁ፣ ወንዶችም ሴቶችም ቢሆን ሁላችሁም ራሳችሁን አስተካክሉ። እንዲሁ ዝም ብላችሁ እዚህ አፋችሁን ሴቶቹ ቀይ ቀይ አድርጋችሁ አሁን አንዲት ልጅ አሳዘነችኝ። አንድ ቀን ባጃጅ ውስጥ አግኝታኝ አፏን ቀይ አድርጋለች እና መሳለም ፈልጋለች፣ ደግሞ ፈርታለች። አፏ አድርጋ መከራዋን ስታይ ኋላ ለባጃጅ ሁሉ ከፍላ እንዲያብላ እኔ ልጄ መከራሽን ከምታይ እንደዚህ ድግም አትቀቢ ብዬ ሰደድኳት። በእውነቱ ማለት እንዲያው ምን ወጣችሁ ነው? እንዲያው ምንድን ነው የሚያደርግላችሁ? ምን አለ ከእንደዚህ ያለ ሸቀጥ ብንላቀቅ ማለት ነው። አሁን ይህን ወንዶች ሁሉ ፀጉራችሁን እዚህ የሰይጣን እጣት አስመስለ እዚህ ፈትለ ፈትለ ነው አሁን አንተ አገሪቱን ነፃ የምታወጣት። መንጋ ወራዳ እንደውም አምላክ ያን እንግዲህ እናንተን አክብሬ ምኑን ልዘልቀው ነው። ስለዚህ ተስተካከሉ እንደሆነ ተስተካከሉ። ከተስተካከል እግዚአብሔርም የተስተካከለ ሕይወት ይሰጠናል። እሺ፣ ስለዚህ ከነገ ጀምራችሁ መልካም እንሆን። ድሪቷችን ሸቀጣችን ጠርገን እንጣል፣ እንዋደድ፣ አትጣሉ፣ በሰፈር በሰፈር አትከፋፈሉ። አሁን እናንተ የመንጋ የዋ ወጣቱ አሁን የመስቀል ወደኛ ነው የወደቀ ያ እንትኑን የደምራውን ወደኛ የቀበሌ 11 የቀበሌ 10 የቀበሌ 9 በዚያ ዱላ ኋላ ተደባድበ መስቀሉ ሊወድቅ። መስቀል እኮ የሰላም መስቀል ነው። በሰፈር የምትደባደቡ የምትለያዩ የምትቧደኑ የሰፈር ቡድን ካልቆመ የሀገር ቡድንም አይቆም። የቤት መለያየት ካልቆመ የሀገር መለያየት አይቆም። ሰላም ከአንድ ሰው የሚመነጭ ነው። እንዲያውም አንድ ሰው ከራሱ ጋር፣ ሰው ከሌላ ሰው ጋር፣ መንግስት ከመንግስት ጋር የሚያደርጉት ጦርነት አለ። የባሰው የመጀመሪያው ነው ይላል ቅዱስ ዮሐንስ አፈወርቅ። ማን? ሰው ከራሱ ጋር የሚያደርገው መጣላት። ራሳችን ጋር መታረቅ ይገባናል። ይህንን ነው የምነግራችሁ።
እንግዲህ አባታችን ጥሩ ምክር ነው የሰጡን። ፀጉራችንን ሁሉም ነገራችን እግዚአብሔርን የሚገልጥ መሆን አለበት። ክርስቲያን እንዲሁም አባ ሽኖዳ ምን ይላሉ? ሊቅ በሊቅነቱ ካስተማረ ሊቅ ትሆናለህ፣ በክርስቲያንነቱ ግን ካስተማረ ክርስቲያን ትሆናለህ ይላሉና ሁላችንም ክርስቲያን ለመሆን ያብቃል። ወደ ቀጣይ ቪዲዮ እንሂድ። አሁንም ዲያቆን ሄኖክ ኃይሌ ነው።
የመጀመሪያው መርሃ ግብር እዚሁ ሆኜ ነው ያመለጠኝ። ትንሽ ጨጓራዬን አሞኝ ነበር እና ያው በትዳሩ ስትሆኑ ብዙ ነገር አለ።
እንግዲህ ያው አብዛኞቻችን መርሃ ግብር ውስጥ ሆነን መርሃ ግብሩን እየተከታተልን ነገር ግን ሀሳባችን ወደ ሌላ ቦታ የሚሆንብን ሰዎች አለን እና በዛውም አጋጣሚ እቺ ልንገራችሁ ብዬ ነው። እሺ እንቀጥል።
የመጀመሪያው መርሃ ግብር እዚሁ ሆኜ ነው ያመለጠኝ። ትንሽ ጨጓራዬን አሞኝ ነበር እና ያው በትዳሩ ስትሆኑ ብዙ ነገር አለ። እና ያው አሁን የማቀርበውን ካቀረብኩ በኋላ መጨረሻ ላይ ትንሽ ስለ ትዳር ልምዴን አካፍላችኋለሁ።
ገና ገና በስንት ወር ነው እንዲህ በ3 ወር ምናምን። ጥሩ ነው፣ መልካም። እሺ ወደ ቀጣይ ቪዲዮ ነው።
ወላዲተ አምላክ እግዚአብሔርን የቻለችበት ገንዘቧ ንጽህናዋ ነው። እግዚአብሔርን የቻለችበት ገንዘቧ ንጽህናዋ።
ሌሎችም ቅዱሳን የሆኑ ባይታዊ ተከታይ ስለሆናችሁ፣ የሆነ መነኩሴ አጨብጫቢ ስለሆናችሁ ከሞት አታመልጡም። የምታመልጡት ንጹሕ ስትሆኑ ነው። ራሳችሁን አንጹ። በብልጣብልጥነት የሆነ ገዳም ሄደህ እንደ ያለ ሀገር የሄደ የ40 ቀን ሕፃን ይሆናል። አይሆንም። ንስሐ የገባ ነው የሚሆነው። እንዲህ ያለ ገዳም ይዞ ጠበል የተረጨ ሰው እንደ 40 ቀን ሕፃን ይሆናል። አይሆንም። አባ ገሌ ቅባ ቅዱስ የቀዱስ ሰው እንደ 40 ቀን ሕፃን ይሆናል። አይሆንም። ራስን ማንጻት ነው። ክፋትን ማቆም ነው። ከውስጥ የደለበውን ኃጢአት በንስሐ መንጥቆ መጣል ነው። ያ ንጽሕና ገንዘባችን ነው። በሞት ያፈርሰውን። ንጹሕ ሰውነታችሁን በስካር አታባክኑት። ንጹሕ ሰውነታችሁን በሐሜት አታባክኑት።
እንግዲህ መምህራችን ጥሩ ምክር ነው የሰጡን። መዝጊያ ቪዲዮአችን ይህ ነው። እንግዲህ እንደ መጀመሪያ ያክል እቺ ትበዛለች ይመስለኛል። ካሁን በኋላ በጣም ብዙ ነገሮችን እየተመካከርን የምንቆይበት መርሃ ግብር ነው። ሀሳብ አስተያየታችሁን በ comment አሳውቁኝ። ይህን ብታስተካከል፣ ይህ ቢስተካከል የምትሉትን ሁሉንም ነገር፣ ያው ሁሉም ነገር ባይደረግ ትንሿን ነገር ለማድረግ እሞክራለሁ። እንግዲህ እስከ መርሃ ግብሩ ፍጻሜ ድረስ አብራችሁን ስለቆያችሁ በእግዚአብሔር ስም እናመሰግናለን። ቸር ቆዩ።